ሰላም ሰላም ውድ ማካውያን ተመልሰናል። በአዲሱ ዓመት ፏፏፏ እያልን እቺ አዲስ ዓመት ዝም ብዬ ሳስባት ተስፋ አላት። ተስፋ የሚታይባት ዘመን ናት ማለት ነው። እንደ ቀልድ ከአንድ ዓመት በኋላ ተገናኝተናል። በዚህ ዓመት ደግሞ update አድርገነው መረጃችንን፣ update አድርገነው ስቱዲያችንን፣ update አድርገነው ነገሮችን እንደምንገናኝና እንደምንጨርሰው ተስፋ አደርጋለሁ። እና ደግሞ እንደተለመደው ቦዲሻ ረምስ መግቢያ እስቲ አዳዲስ መረጃዎችን ይዘን መተናል። እንደተለመደው ግን supportation የለም፣ like፣ share፣ subscribe የሚባለው ታሪክ የለም። Please እስቲ እዛው ጋር ጠቅ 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 አድርጉልን፣ support አድርጉን። Last year የተመታ ነበር account ተዘግቶብናል፣ ተናግረናል። ቢያንስ በዚህ ዓመት እንካካስ። የኛውን account እስቲ ይተኮስ፣ በቃ ይተኮስ። ድን ውስጥ የትም እንዳትሄዱ። ወደ ዛሬው ፕሮግራም እናልፋለን። እንደ ሁሌው እስቲ ወደ first ወደሚባሉ ብዙ ሰዎች ትልካላችሁ፣ ሌሎቻችሁም ላኩልን። ቲክቶክ ላይ መላክ ትችላላችሁ፣ ቴሌግራም ላይ በፈለጋችሁ ትላኩልን።
No, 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 no.
አንዳንድ ሰው አለ በቃ እንዲሁ እንዲሁ ሲወለድ ጀምሮ ደሙ ውሻ የማይወደው ማለት ነው። Actually እኔ አንድ ሁለቴ የተነከስኩት ግን በቃ ድንኮቹ ደግሞ ቶሎ ይከፋቸዋል። ለምን እንደሆነ አላውቅም። አጭሮቹ ቶሎ ይበሳጫሉ። እኔ ሰፈር ራሱ ብዙ ውሾች አሉ። በቃ ቶሎ ክፍት ይላቸዋል። ለምን እንደሆነ የተገፉ ውሾች ናቸው። The next እስቲ ኧረ ጋሺ፣ ኧረ ጋሺ፣ እኛ እኮ እሺ ይሁን፣ በእኛ ኃጢአት እኛ እንቀጣ። ለምንድን ነው ጋሺዎቻችንን father ኦቻችንን የምንጨምረው? አሁን ይሄን ቶት ለምንድን ነው ሽማግሌ ላይ የምቀርጽበት? ጭንቅላቱ ሊሆንች ጥቁር አዝሙድ ነገር አድርጎ ምናምን ሌላ ነገር ነው ለመግለጽ የተፈለገው። ግን ጭራሽ እሷ እንደ አራዳ dirty mind ምናምን ብላ ነው የለቀቀችው። እሷ ናት እኮ dirty mind። ይሄን ማሰቧ እንደዚህ ያስባሉ ብላ ማሰቧ ራሱ አንድ dirty mind ናት። እንዲህ ጥርሱን አልለቀመም። አይ እንደዚህ ነገር እንኳን ይፈጠራል። ስራ ነዋ፣ ስራ ነው። አልስቅም።
ከቁጥር ሳያጎል ማዶ ተባርኮ።
ኧረ መዓት፣ ኧረ መዓት! አዲሱ ዓመት ደግሞ መዓት የበዛበት ነው እውነት። ግን actually አላየነውም። Just መዓት ስል እየሟረትኩ አይደለም፣ ማካውያን እየሟረትኩ አይደለም፣ ግን እያያችሁ ነው። ይቺ ሽንኪ ቢሊ mood ትቅር ትቅር፣ ተዉ። በኋላ አንድ ብር ቢሰጣችሁ በስትክክል ተቸግራችሁ የሚሰጣችሁ ታጣላችሁ። ተዉ። ይቺ ሽንኪ ቢሊ mood አልሰማም ብሏል። አሁን የዘመኑ እንትኖች እኔ ራሱ አንዳንድ ማቃችሁ አሉ። በቃ ቀን ኳ ኳ ኳ ያደረጉና የሆነች አላችሁ classical በቃ ከንተርተር ብሎ የሆነ እንደ ነርቭ በሽተኛ ነገር አለ። እኔን ይጠይቁኛል። ከዛ እኔ እኮ አውቀዋለሁ እኮ፣ እኔ እኮ በስትክክል እኮ ነው የማውቀው። ብቻ ሽንኪ ቢሊ mood ትቅር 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 ማካውያን።
እነዚህ ኮምፒውተሮች ዛሬ ነሐሴ 16 2014 ዓ.ም። አንተ ስማ፣ ቀና በል መልስ ስጠኝ። ከየት ነው ያመጣው? አንተ ከየት ነው? ከየት ነው ያመጣው? ከየት ቤት ነው? እስኪ ቀና በለኝ።
Betting ከየቱ ጋር betting ከየት ነው የሚሰራው?
በስመ አብ ዘቅሌት ዘቅሌት ዘቅሌት። Betting ከምንጫወትበት ቤት ከባድ ደንበኛ ከሆነበት ስንት ቀን መዋያቱ በዋለበት በልቶ በጣራ ነው ቾር ብሎ ገብቶ የሰረቀው እስገገማ ነው ተያዘ።
መዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው።
ጌታ ይመስገን።
ስብከቱ ታክሲ ላይም ቀጥሏል። ስብከቱ ታክሲ ላይም ቀጥሏል። ብቻ እስቲ ሰውን ሳያስፈቅዱ እንደዚህ መስበክ fair ነው ካላችሁ fair ነው። ይኸው በአናት እስከ መቆም ድረስ ደርሷል። በየአደባባዩ እኔ እንጃ፣ እኔ እንደዚህ አይነት ሃይማኖት ነገሮች ላይ comment አላደርግም፣ ግን በጣም በጣም የሚያዝናኑ ሳትፈልግ የሆነ focus እንድታደርግ የሚያደርጉ ነገሮች አሉ። እንትን ላይ ጴንጤም ሃይማኖት ላይ ሌሎችም ላይ አሉ፣ ግን እዚህ ላይ በዛ ነው የምልህ። ፕሮቴስታንት I mean ጴንጤ ላይ በዝቷል። እና አሁን እዚህ bus station ላይ በአናት ቆሞ እንደዚህ እስከ መወዛወዝ ድረስ ብቻ ያዝናናል። Point ኡ ያዝናናል ነው።
ዶሮ ከታረደ በኋላ መጀመሪያ የሚገነጠለው የዶሮ ብልት ምንድን ነው?
ፈረሱላ ምናምን።
ፈረሱላ።
በስመ አብ ወወልድ ወመንፈስ ምን ነው?
ፈረሱላ የዶሮ ብልት ነው።
ፈረሱላ።
እንዴ!
ዶሮ ከታረደ
ፈረሱላ። ይሄ ራሱ ፈረስ የሆነ ሰው ነው። ፈረስ የሆነ ሰው ነው ይሄ ራሱ። ስማም ዝናቡ ደግሞ አላሰራ ብሎናል ዛሬ። እንግዲህ ገና በአዲሱ ዓመት ዝናቡ ጠንክሮ ነው የመጣው። Update አድርጎ ራሱ።
ከፒያሳ ወደ ሆስፒታል እየሄድኩ ነው እና ከገባሁ ተሳፈርኩ። የሆነ ሰው ነው፣ ግርግር ነገር ነው እና ያው ብዙ ጊዜ እኔ ስንቀሳቀስ ምናምን ነገር ጩቤ ይዤ እንቀሳቀሳለሁ። ጠጋ በል አልኩት ሰውየውን። አልጠጋም አንዲ ቃላ ምናምን አለኝ። አንዴ በጥፊ እዚህ ላይ ሳተኝ። ወዲያው ሲስተኝ ኧረ ብቹ ቻሌ አልኩና ከኋላዬ ጥቅ አደረኩና በጩቤ ስሰካለት ከላይ የነበረው ወረደና አስፋልት ላይ አዛ ጠጋ ብዬ ሳዳምጠው ማለት ጀመረ። አሁን ጠጋ ብዬ ሳዳምጠው ኧረ አለ አልኩና ዛሬ ገደልኩ። አሁንም ጠጋ ስል የለም ጸጥ ብሏል፣ ሞቷል። ዝም ብለህ ይሄ ተሳፋሪ የነበረው ወረደና እኔ ለመያዝ በሩጫ እኔ ድግዳግ አልኳቸው እንትን ያዝኳቸው። ከዛ በኋላ መሽሎክሎክ ምናምን እየተሽሎክሎክ በድሬኔጁ ምናምን እየገባሁ ምናምን አመለጥኳቸው።
Gang ኢትዮ gang ኢትዮ gang ይላል። ይሄ ወሳኝ ሰው ነው። መቤቴ እኔ የሰፈሩ ካቦ ሶስት ጊዜ መሀል አስፓልት ላይ ጭቅጭቆ የገደለው ወጣት ነው እንደምታዩት። ሶስት ጊዜ ጭራሽ ከሱ ፊት ነው መሰለኝ እንዲህ እያሰመጣትም ይሆናል፣ እኛ አናውቅም። እያሰመጣትም ይሆናል። ከባድ እንትን ነው። ከባድ fight፣ ከባድ fight ነው ያየነው። እንቀጥላለን። ምንድን ነው? ቦምብ። አዳሜ ፖሊሱ በዛ በአስለቃሽ ጭስ ስልጠና ላይ ተቃጥሎ ይመጣና እዚህ ወጣቱን ጭፍጭፍ፣ እዚህ ኑሮ ያቃጠለውን ወጣት እሱ በአስለቃሽ ጭስ ተቃጥሎ ይመጣና መግቢያ ነው የሚያሳጣ። እኛ የት ሄደን እንተንፍስ ታዲያ? አይ ዘንድሮ ትራፊኮቹ አይን አውጥተዋል፣ አይን አውጥተዋል። በቃ ግግም እያሉ የሆነ ብር አምጣ እስከ ማለት ደርሷል። ይመቻችሁ። ሰው መሮታል እንዴ! አረ እንተሳሰብ ወገን።
እና ወደ ዛሬው the last ፕሮግራም እንገባለን። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። እስቲ እንለፍ ብቻ።
በሀገረ ጀርመን አንድ ልብ ሰባሪ የሆነ ዜና ተሰምቷል። ይህውም ተወዳጁ የኦሮምኛ ሙዚቃ አቀንቃኝ ታጁ ሹሩቤ በባለቤቱ ላይ አሰቃቂ የሆነ ግድያን ፈጽሟል። ባለቤቱ ከድሬዳዋ እሱ ወደሚኖርበት ጀርመን ሀገር ከሄደች በኋላ አብረው መኖር ይጀምራሉ። ይሁንና በእኛ አቆጣጠር መስከረም 1 የዘመን መለወጫ ዕለት ራሱ ፖሊስ ጣቢያ በመሄድ ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሚስቱን አስክሬን አግኝቷል። ገዳይ ለምን እንደገደላት እያጣራሁም ነው ሲል ፖሊስ ተናግሯል። ነገር ግን እነዚህ ሁለት ጥንዶች ግድያው ከመፈጸሙ አንድ ቀን በፊት በለቀቁት ቪዲዮ ላይ ባል ለሚስቱ በጊታር ሙዚቃ እየተጫወተላት እጅግ ፍቅር በፍቅር ሆነው ያሳያል። ለመሆኑ ሙዚቀኛ ታጁ ሹሩቤ በዕለቱ በፌስቡክ ገጹ ላይ ያሰፈረው መልእክት ምን የሚል ነው የሚለውን እንደሚከተለው ወደ አማርኛ ተርጉመነዋል። እሱን አነብላችኋለሁ። በአጽንኦት ትሰሙኝ ዘንድ በአክብሮት ጠይቃለሁ። ወንድን በመዋሸት እንደ ድልድይ ተጠቅማችሁ ወደ ሰው ሀገር የምትመጡ፣ እንደፈለግኩት እሆናለሁ፣ የዲሞክራሲ ሀገር ነው በማለት ባለቤታችሁን ወይንም ያመጣችሁን ሰው ሜዳ ላይ የምትጥሉ፣ ከወንድ ጋር እንደፈለግኩ እሆናለሁ የምትሉ ትምህርት ውሰዱበት። ባህላችንን ሃይማኖታችንንና ሰብአዊነታችንን ትታችሁ እምቢ በማለት ክፉ የምታደርጉ ወንዶች ደግሞ ስንት ፈተናን አይቶ ሚስቴ ትሁነኝ ብሎ ከሀገር ቤት ያመጣትን ሴት እቀማለሁ ብላችሁ የምትለፉ ትምህርት ውሰዱበት። አደብ ግዙ። እኔ በበኩሌ ይህች በሸር የተሞላች ዓለምን ለእናንተ ትቼላችሁ በአንድ ቤት ውስጥ ፈጣሪ እስኪጠራኝ ለመኖር ወስኛለሁ። በወቅቱ አርቲስት ታጁ ሹሩቤ በፌስቡክ ገጹ ላይ ያሰፈረው መልእክት ይህንን ይመስል ነበር። እስካሁን ስለ አርቲስቱ ያለው መረጃ ይህንን ይመስላል። በቀጣይ የፖሊስ ምርመራን ይዘንላችሁ እንመለሳለን። መልካም ቆይታ።
በጣም ነው የሚያሳዝነው። ያው እንደሰማችሁት ነው። በጣም ነው የሚያሳዝነው። I think ጀርመን ነው የሚኖረው እሱና የሆነ አግብቷት ምናምን ወስዷት ነው። እሷ ደግሞ ድሬዳዋ ነው የምኖረው። የሆነ እንደሰማውን ነገር ልጅ አላት ድሬዳዋ ትታው የሄደችው ምናምን ነገር፣ እሱም እዛ የሆነ የወለደው ልጅ አለ ምናምን። ግን ሁለቱ አይደለም I think ያጋጫቸው። እሷ ሄዳ እዛ አካባቢ የሆነ ወደ ሆቴልም ስገባ ታይታለች ከሆነ ሰው ጋር ምናምን፣ ብቻ ቅናት ነው point ኡ። እንደሰማሁት እንዳለ መረጃ ከሆነ ቅናት ነው ያጋጫቸውና በቅናት ተነሳስቶ ወስኖ ነው ገድሏት እጁን ለፖሊስ የሰጠው። እና ምን ያህል መጨካከናችን ስል እዚህ ሀገር ውስጥ ብቻ ሳይሆን ሰው ሀገር ላይ እየኖርን ራሱ እንደዚህ ወስነን በቃ ገድያ ትገባሉ ተብሎ ወስኖ ሰው ገድሎ እስከ መግባት ደርሰናል። የሌለ አይነት ዘመን ላይ፣ የሌለ የሚያስጠላ ዘመን ላይ ነው የደረስነው። አሁን እሱ ተናግሮ ለህዝቡ መልእክት አስተላልፎ ነው ገድሏት የገባው ማለት ነው። በቃ አምኖበት። እና ለሴቶቻችንም ትምህርት እንዲሆናችሁ ነው በዚህ አጋጣሚ። በቃ ይሆናላ ሽማግሌ ምናምን አግብቶ ወይ ወጣት አግብቶ እወድሃለሁ ብላችሁ ፎገራችሁ፣ ከዛ እዛ ከሄዳችሁ በኋላ ፈተዋለሁ ምናምን የሚል ሀሳብ ካላችሁ ገብቷችኋል። ሰውንም ወደማይፈልገው ነገር እያሳሳታችሁ ነው ለማለት ነው እንትን ያልኩት። እና ሚዲያውም ደግሞ እየገለጹ አይደለም ይህም መረጃ ብዙ ሰው አልሰማውም። I think ሚዲያውም ለምን እንዳልሰራበት I don't know። ብቻ ይህን መልእክት ለህዝቡ ቢያስተላልፍ ጥሩ ነው ለማለት ነው ተመልካቾቻችን። እና አዲሱን ዓመት ብቻ መዓት የማንሰማበት ያርግልን። እወዳችኋለሁ። እስቲ like፣ share፣ subscribe እዛው ጋር ንኩት። Subscribe የሚለውን እዛው ጋር ንኩት። አረ support አድርጉን። አረ በማርያም እንዴ እኛ መረረን እኮ ዝም ብሎ ጉሮሮ ማድረግ ብቻ። ቢያንስ ሆነ ወደነዋል በሉ፣ like አድርጉልን፣ comment አድርጉልን። የአራዳ ልጆች እወዳችኋለሁ። ማካውያን ይመቻችሁ። ቀጣይ እስክንገናኝ በጥብስ መረጃ ቻው። ስላሴ።